ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ኖር ቤቶች ነን። በቤቶች ላይ የምንሰራ የ YouTube channel ነው ነን። የሚሸጡ ቤቶችን ወደ እናንተ በማድረስ እንታወቃለን። ከዚህ በተጨማሪም ደግሞ ከቤቶች ጋር የተያያዙ ማንኛውንም መረጃዎች በማድረስ እንታወቃለን። ዘወትር ወደ እናንተ የሚሸጡ ቤቶችን፣ ስለ ቤቶች መረጃ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe አድርጉ፣ ቤተሰብ ሁኑ። ዛሬም የሚሸጡ ቤቶችን በሀይሌ ጋርመንት አካባቢ ይዘን መጥተናል። 72 ካሬ፣ 500 ካሬ፣ 250 ካሬ የተለያዩ የቤት አማራጮችን ይዘን መጥተናል። በሀይሌ ጋርመንት አካባቢ ያሉትን ነው። አብራችሁን ቆዩ። ይህ የምትመለከቱት መጀመሪያ ላይ እያየን ያለነው 500 ካሬ ሜትር ላይ ያረፈ፣ ግቢው አጠቃላይ 500 ካሬ ሜትር semi finished የሆነ፣ የውጭ ኳርትዝ ቀለም የተቀባለት፣ ከውስጥ ልስኑ ያለቀ G+2 የሆነ 500 ካሬ ሜትር ግቢ ያለው እቤት ነው። ሰፊ ግቢ ነው ያለው። አካባቢውም ያለቁ ቤቶች ነው ያሉት። ዋጋው 25 ሚሊዮን የኢትዮጵያ ብር ነው። ይሄኛው G+3 የሆነ 72 ካሬ ሜትር ላይ ያረፈ፣ አብዛኛው ስራው ያለቀ፣ ከ ground ኡ ላይ ትንሽ ስራ ይቀራል። ሌላው ሴራሚክ ምናምን ሁሉም ነገር አልቆለታል። ዋጋው 7 ሚሊዮን ብር ይባላል። በባንክም በ cash ም መግዛት ይቻላል። ድርድር ይኖረዋል። ይሄኛው 500 ካሬ ሜትር ላይ ያረፈ G+2 የሆነ structure ኡ ያለቀ L ላይ የሚገኝ በሁለት በኩል መንገድ የሚያገኘው ቤት ነው። Structure ኡ አልቋል። እንደምትመለከቱት 500 ካሬ ሜትር ነው ግቢው አጠቃላይ ስፋቱ። በራሳችን architecture ልንገንባ ካላችሁ አፍርሳችሁ መገንባት ትችላላችሁ። ባለበትም እንዲሁ መጨረስ ትችላላችሁ። ዋጋው 15 ሚሊዮን የኢትዮጵያ ብር ነው። ይሄኛው የምትመለከቱት 72 ካሬ ሜትር ላይ ያረፈ G+3 የሆነ ልስን ቤት ነው። ቆንጆ architecture ያለው ቤት ነው። ዋጋው 6.5 ሚሊዮን ብር ነው። ይሄኛውም ልስን ቤት 72 ካሬ ሜትር ላይ ያረፈ ነገር ግን የሚካተት መሬት ያለው L ላይ በሁለት መንገድ የሚገኝ almost nearly ወደ 100 ካሬ ሜትር ሊሆን የሚችል ግቢው ቤት ነው። ዋጋው 7.5 ሚሊዮን ብር። ይሄኛው 250 ካሬ ሜትር ላይ ያረፈ፣ አካባቢው እንደምታዩት የለማ ሰፈር ነው። ያለቀ ቤት ነው። Almost ያለቀ ቤት ነው። የተወሰነ ስራ ይቀረዋል። የ finishing ስራ፣ ሴራሚክ፣ መስታወት፣ አልሙኒየም አብዛኛው ነገር ገብቷል። አምፖሎችና አንዳንድ ስራዎች ይቀሩታል። ይህ ሰርቪሱ ነው። ከኋላ የምታዩት ሰርቪስ አለው። G+1 basement ያለው ሰርቪስ አለው። ቤቱ እንደምትመለከቱ ነው። ሙሉ ለሙሉ አልቀረጽነውም። ስራው ግን ከፊል በአብዛኛው የተጠናቀቀ ቤት ነው። ዋጋው 17 ሚሊዮን የኢትዮጵያ ብር ነው። 250 ካሬ ሜትር ላይ ያረፈ ቤት ነው። ይሄኛው ከብሎኬቱ አንስቶ ያሉት ሁለት ቤቶች ናቸው። ጎንና ጎን ተመሳሳይ ቤቶች ናቸው። የአንድ ቤተሰብ ቤቶች ናቸው። ከብሎኬቱ ጀምሮ እስከ ሰፊው ሴራሚክ እስከ በረንዳው ድረስ ያለው አንድ ቤት፣ ከዛ ከሌላ በረንዳ ጀምሮ እስከ ሌላኛው ቤት ቀጥሎ ያለው ደግሞ የሌላ ግለሰብ ቤት ነው። 72 ካሬ ሜትር ናቸው። G+2 በከፊል ስራቸው የተጠናቀቁ semi finished ቤቶች ናቸው። 5.5 ሚሊዮን የኢትዮጵያ ብር ነው ዋጋቸው። ዋጋቸው እንግዲህ የሚለያየው እንደ location ኣቸው ነው። ረከስ ካለ location ኑ ቀረብ፣ ወደድ ካለ ደግሞ location ኑ ቅርብ ነው ማለት ነው። ያው ይሄ 5.5 ሚሊዮን የኢትዮጵያ ብር ነው። G+2 ቤት ነው። ይሄኛው 500 ካሬ ሜትር ላይ ያረፈ ቻክ የተደረገ ልስኑ ያለቀ L ላይ የሚገኝ በሁለት በኩል መንገድ የሚያገኝ 500 ካሬ ሜትር ነው። ዋጋው 20 ሚሊዮን ብር ነው። ይሄኛው የምትመለከቱት ደግሞ 72 ካሬ ሜትር ላይ ያረፈ L ላይ ይሄ ነው የሚገኘው። ሁለት መንገድ ያገኛል። ብሎኬት ድርድር ነው። 72 ካሬ ሜትር ነው። 5.5 ሚሊዮን የኢትዮጵያ ብር ነው ዋጋው። ድርድር ይኖረዋል። እንደምትመለከቱት L ላይ ነው የሚገኘው። ዋጋው 5.5 ሚሊዮን ብር ነው። ይሄኛውም 72 ካሬ ሜትር ላይ ያረፈ G+3 ቤት ነው። ቻክ ተደርገዋል። I mean quartz ተቀብቷል። ከውጭ በኩል ቻክ አልተደረገም፣ ጂፕሰም አልተቀባም። ከውስጥ ልስን ነው። G+3 ነው። 72 ካሬ ሜትር ዋጋው 7 ሚሊዮን ብር ነው። ሁለተኛ ፎቅ ላይ half terrace ነው። በከፊል terrace አለው፣ ሰገነት አለው። G+2 ሆኖ ከዛ terrace እና ሌላ ክፍሎች አሉት። ዋጋው 7 ሚሊዮን ብር ነው። ይህ የምትመለከቱት structure ኡ ያለቀ G+3 ቤት ነው።
ብሎኬት ድርድር፣ ልስንና finishing ስራው ይቀረዋል። Structure ኡ ሙሉ ለሙሉ ተሰርቶ አልቋል። Skeleton ኡ አልቋል። ዋጋው 5.5 ሚሊዮን የኢትዮጵያ ብር ነው። 72 ካሬ ሜትር ላይ ያረፈ ነው። እንግዲህ ለዛሬ ያዝናቸው ቤቶች ይህንን ይመስላሉ። 72 ካሬና 500 ካሬ እንዲሁም አንድ 250 ካሬ ግቢ ቤት አይተናል። አሁን እያየን ያለነው 72 ካሬ ሜትር ቤት ሲያልቅ ምን ሊመስል እንደሚችል እያየን ያለ ነው። አንደኛ ፎቅ ላይ በአብዛኛው ጊዜ ሳሎን ነው የሚያደርጉ። ሳሎንና እጅ መታጠቢያ፣ ሻወር፣ ሽንት ቤት ይኖረዋል። ሌላ ምንም አይሆንም። Open kitchen ያለው ሳሎን ይሆናል። አንደኛ ፎቅ ላይ። Ground ላይ kitchen እና ground ላይ kitchen እና መኝታ ቤቶች፣ የሰራተኛ መኝታ፣ አንድ እንግዳ መኝታ ይኖረዋል። 72 ካሬ ሰፊ ነው ለማለት ነው። በረንዳውም እንደዚህ ይኖረዋል። አሁን እያየን ያለነው ሳሎኑ ነው ከነ open kitchen ኑ። ይሄ ሳሎኑ ነው ማለት ነው። 72 ካሬ ሜትር ሲታሰብ ጠባብ ቢመስልም ብዙ class ኦች ይኖሩታል። አሁን ለምሳሌ ሁለተኛ ፎቅ ላይ እየወጣን ነው። ሁለተኛ ፎቅ ላይ master bedroom ይኖረዋል። አንድ የልጆች መኝታ ክፍል ማድረግም ይኖረዋል ማለት ነው። ተጨማሪ ሌላ መኝታም የሚያደርጉ ሰዎች አሉ። ግን በዋናነት 72 ካሬ master bedroom እና የልጆች መኝታ ይኖረዋል ማለት ነው። ይሄ አሁን ሽንት ቤት ነው። Common bathroom ይኖረዋል ለልጆች መኝታ። ይሄኛው የልጆች መኝታ እቺ ናት። እንግዲህ ሰፊ ነው ማለት ነው። 72 ካሬ እንደ ካሬው ሳይሆን ወደ ላይ ፎቅ በጨመርን ቁጥር ብዙ class ኦች ይኖሩታል ማለት ነው። ሶስተኛ ፎቅ ይሄ አሁን master bedroom ነው ከነ master bathroom ኡ እያየን ያለ ነው። ያለቀው ምን ሊመስል እንደሚችል እያየን ነው ያለ ነው። ሶስተኛ ፎቅ ላይም እንደዚህ አንድ ሁለት መኝታ ክፍሎችን መጨመር ይቻላል። አነስ አነስ ያሉ መኝታ፣ ቢሮ፣ ጸሎት ቤት ሊወጣዋል። ቢያንስ 72 ካሬ ከአምስት መኝታ ቤት በላይ አድርጎ መስራት ይቻላል ማለት ነው። ለዛሬ ይዘንላችሁ የመጣ ነው ይህ ነበረ። በቀጣይ እስክንገናኝ ደህና ሁኑ። ሰላም ያገናኘን። ቻው።